ኖሮ ከፀሐይ፣ ከጨረቃ፣ ከከዋክብት፣ ከሰማይ በላይ ባማረ ነበር። ሐሰን አልበስሪ።
እውቀት ሶስት ስንዝር ነው። በመጀመሪያው የገባ ሰው ይኮራል። ወደ ሁለተኛው የደረሰ ሰው ይተናነሳል። ወደ ሶስተኛው የገባ ሰው ምንም ነገር እንደማያውቅ ይረዳል። ጣሊበል ዒልም።
የዚህ ዓለም ድሎት የፈለገ ሰው እውቀትን ይፈልግ። የመጪው ዓለም እውቀትን ድሎትን የፈለገ ሰው እውቀትን ይፈልግ። የሁለቱም ዓለም ድሎትን የፈለገ ሰው እውቀትን ይፈልግ በማለት ተናግረዋል ኢማም ሻፊዒ።
እኔ ዘንድ እጅግ ውዱ ሰው እውቀትን በመፈለግ ቁጭ ያለ ነው። ወላሂ ዝም ብታልፍበት ታስከፋኛለች። ኢብን አባስ።
የአንሳር ሴቶች ኩሩ ሴቶች ናቸው። ስለ ዲናቸው ለማወቅ ሀፍረት የላቸውም። አይሻ ረዲየላሁ ዐንሃ።
ዑለሞች እንደ ዝናብ ናቸው። የትም ቦታ ቢሆኑ ሰውን ይጠቅማሉ። ጣሊበል ዒልም።
ከዚህ በመቀጠል ስለ መድረሳ ወይም ደግሞ ስለ ኑሰይባ እስላማዊ እውቀት ማህበር ሪፖርት ታቀርብልናለች ኡስታዛ ወደላቸው። ለተመራቂ ተማሪዎችና እንዲሁም ወላጆች ሀኒአን ለኩም፣ እንኳን ደስ ያላችሁ።
ሀኒአን ለኩም፣ እንኳን ደስ አላችሁ።
ውድና የተከበራችሁ የኑሰይባ ቤተሰቦች፣ ጥሪ የተደረገላችሁ እንግዶች፣ እንዲሁም ተመራቂ ተማሪዎች፣ በቅድሚያ የከበረ እስላማዊ ሰላምታዬን አቀርባለሁ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ኑሰይባ የእስልምና እውቀት ማዕከል የዲን እውቀቱን መፈለግ በሙስሊም ወንድና ሴት ላይ ግዴታ መሆኑ አበክሮ የሚነግረንን ሐዲሳዊ ትውፊትን ተግባራዊ ለማድረግ ከ9 ዓመት በፊት ሴቶች ለሴቶች ብቻ የተቋቋመ ሀገር በቀል የዒልም ማዕከል ነው። ሴቶች ብዙ ትኩረት የተነፈጋቸው ግን ደግሞ ብዙ መስራት የሚችሉ የህብረተሰብ ክፍል መሆናቸው ላፍታ የሚዘነጋ አይደለም። የዒልም ማዕከሉ ሴቶች ከቤት ውስጥ ሚና ከመገደብ በዘለለ ሸሪዓን በተከተለ መንገድ ለዲን፣ ለሀገር፣ ለማህበረሰብ የሚበቃ እምቅ አቅም እንዳላቸው የሚያሳዩ ወኔ ቀስቃሽ የሴት ሰሐቢያት ገድልና ታሪኮች ማስተማር የትኩረት አቅጣጫውን በማድረግ እንዲሁም ከወርቃማው ትውልድ በምንቋደሰው ታሪክ ጋር ይህን ትውልድ ለማስተሳሰር የሚደረገው ጥረትና ርብርብ ታሪክ አዳማጭ ወይም አድናቂ ብቻ ሳይሆን አላህ በሰጠን የህይወት እድልን እኛም ለቀጣይ ትውልድ የራሳችንን የዲን አደራ መወጣት የምንችልበት ታሪክ ሰርተን ማለፍ እንደሚገባ የነፍስ ወከፍ ግዴታችን ስለመሆኑ እሙን ነው። እኛ ሴቶች ያለብንን ማንኛውም የህይወት ተጽዕኖዎችን በመቋቋም በመጋፈጥ የዱንያ አኸራችንን ስኬት ለመጎናጸፍ ሌት ተቀን በመልፋት የተፈጠርንበትን ዓላማ ከዓላማ መዳረሻዎቻችን ለይተን እውን የምናደርግበትን የእውቀት አቅም በማጎልበት እርስ በእርስ በመቀናጀት የኢልም ስርጭትና ስነስርዓቱን የጠበቀ በሆነ መልኩ ተግተን ልንሰራ እንደሚገባ አጥብቄ አሳስባለሁ። በጅምር እንቅስቃሴያችን የታዩትን ጥሩ መነቃቃትን ጥግ ለማድረስ የተግባር ሰው በመሆን ከጊዜያዊ መነቃቃት ይልቅ ስር ነቀል ለውጥ በራሳችን በዙሪያችን ለሚገኙ ማህበረሰብ ለማምጣት የዲን ቁርጠኝነትን በመላበስ በእቅድ ላይ የተመሰረተ የስራ ሂደት የሚከተልና የሚያሳልጥ የዒልም ማዕከል መሰል ቅርንጫፎቻችንን በማበርከት የተደራሽነቱን አድማስ ለማስፋት በየገጠሩ በየቋንቋው እንዲሆን እንሰራለን። በዘንድሮ የመማር ማስተማር አፈጻጸም ካለፉት ዓመታት በንጽጽር ሲታይ ክፍተትና ድክመት ያለው መሆኑን ገምግመናል። ይህ የሆነው በጸጥታ ችግር ምክንያት ሲሆን ከአዲስ አበባ ለሚመጡ ኡስታዞች ትምህርታቸውን ለመስጠት እጅግ በጣም አዳጋች ሆኖባቸው በማለፉ ክፍተቶችና ድክመቶች ተስተውለዋል። በአላህ ፈቃድ የጸጥታ ችግሮችና ክፍተቶች መሻሻል ሲታይ እንዲሁም ዘላቂ ሰላማችንን አላህ እንዲያመጣልን የዘውትር ዱዓችንን በማድረግ በቀጣይ የላቀ አፈጻጸም ለማምጣት በአላህ ፍቃድ የምንሰራ ይሆናል። በመጨረሻም በጸጥታ ችግር ምክንያት የራሳችሁንም ሆነ የሌሎች ኡስታዞችን ጨምሮ ደርባችሁ በማስተማር ግዴታችሁን ለተወጣችሁ ኡስታዞች፣ ለመድረሳና ለመስጂድ አስተዳደሮች፣ ለተማሪ ወላጆች፣ ለየክፍሉ አስተባባሪዎች የላቀ ልባዊ ምስጋናዬን በማዕከሉ ስም እያቀረብኩኝ ለዛሬ ተመራቂ ተማሪዎች እንኳን ደስ ያላችሁ እያልኩኝ አላህ ረመዳንን ደርሰው ከሚጠቀሙ ባሮች ውስጥ እንዲያደርገን በመለመን የዕለቱ መልእክቴን በዚሁ አበቃለሁ። ወሰላሙ